ዛሬ የምናየው በጣም critical የሆነ ነገር ነው ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ታስታውሱ ከሆነ የተወሰነ recap እናደርጋለን። ምክንያቱም አንዳንድ ሰዎች በመካከልም ላይ ትምህርቱን የጀመሩ ሰዎች ስላሉ እነሱ on the same page እንዲሆኑ ከሚል እንትን ተነስተን recap እናደርጋለን ማለት ነው። ታስታውሱ ከሆነ eschatology ይሄ አሁን የምንወስደው course material ወይም ደግሞ እየተማርን ያለነው ትምህርት eschatology ይባላል። በአማርኛ ነገረ ፍጻሜን የሚያጠና ማለት ነው። Eschatology ማለት eschatos እና logy ከሚል ሁለት ቃላት construct ያደረገ ነው። Eschatos ማለት end time ማለት ነው። Logy study ማለት ነው። ስለዚህ ስለ end time ወይም ስለ መጨረሻው የሚያጠና የስነ መለኮት ክፍል ነው። ከዛ ደግሞ አጠቃላይ አሁን የምንማረው የዚህ season ትምህርት በሰባት chapter ወይም በሰባት ትልልቅ part ኦች ይከፈላል ተባብለናል። የመጀመሪያው part ወይም የመጀመሪያው chapter apostasy ነው። Apostasy ማለት ብዙዎች ከእውነት ወደኋላ ሲወድቁ ወይም ከእውነት ወደኋላ ሲመለሱ የሚል ትርጉም አለው። ከእውነት ወደኋላ ሲመለሱ ወይም ሲወድቁ የሚለው falling away from the truth ወይም apostasy የሚል ትርጉም አለው። Apostasy የሚለው ቃል የግሪክ ቃል ነው። አፖስታሲያ ከሚል የግሪክ ቃል የመጣ ነው። ይሄ እንግሊዝኛው apostasy ከእውነት ወደኋላ መውደቅ፣ backslide ማድረግ፣ መንሸራተት ማለት ነው። ለዚህ መጀመሪያ chapter introduce ስናደርግ አይታችሁ ከሆነ በመጨረሻው ዘመን ብዙዎች በጣም ትምክተኞች፣ ገንዘብን የሚወዱ፣ ራስ ወዳዶች፣ ለወላጆቻቸው የማይታዘዙ እያለን የዘመን መጨረሻ ባህሪ ብለን አንደኛ ጢሞቴዎስ ምዕራፍ 4 ላይ የተመለከትነው ክፍል ማለት ነው። Chapter 2 rapture ነው። Rapture ማለት የቤተ ክርስቲያንን መነጠቅ ያየንበት chapter ነው። ይሄ rapture የሚለው ቃል ሃርፓዞ ከሚል የግሪክ ቃል የተወሰደ ነው። የእንግሊዝኛው rapture የሚለው ቃል ደግሞ በተለይ ከላቲን ራፑቶ ከሚል ቃል የተወሰደ ነው። ያ ማለት snatch away ማድረግ ወይም to be caught፣ መወሰድ፣ መሰብሰብ የሚል ትርጉም አለው። በተለይ አንደኛ ተሰሎንቄ ምዕራፍ 4 ላይ ነው ይሄ rapture መነጠቅ የሚለው ቃል ያለው። ሁለተኛ ተሰሎንቄ ላይ ወደ ጌታ ወደ ኢየሱስ ስለመሰብሰባችን የሚለው ቃል ደግሞ የተለየ የግሪክ ቃል ይጠቀማል። እንደ አንደኛ ተሰሎንቄ 4ቱ rapture ወይም ሃርፓዞ የሚል የግሪክ ቃል ሳይሆን የሚጠቀመው ኤፒሲናጎግ የሚል ቃል ይጠቀማል። ያ ምን ማለት ነው? ወደ ጌታ መሰብሰብ ነው የሚል አይተናል። እዚህ chapter ላይ ንጥቀት ሲባል አሁን በአዲስ ኪዳን የቤተ ክርስቲያን ንጥቀት specifically አየን እንጂ ከዘፍጥረት እስከ ራእይ ቢያንስ ሰባት የንጥቀት ምሳሌዎችን ተመልክተናል። ታስታውሱ ከሆነ እነ ሄኖክን እነ ኤልያስን እያነሳን የተመለከትነው ክፍል ማለት ነው በባለፉት ጊዜያቶች። Chapter 3 tribulation ዛሬ የምናየው ወይም የምናተኩርበት ክፍል ማለት ነው። Tribulation ማለት የታላቁ መከራ ብለን የምንጠራው ቤተክርስቲያን ከመከራው በፊት ልትነጠቅ ትችላለች፣ በመከራው መካከል ልትነጠቅ ትችላለች፣ ከመከራው በኋላ ወይም ንጥቀት የለም የሚል አራት የንጥቀት theory አለ ተባብለናል። Pre-rapture፣ pre-tribulation፣ mid tribulation፣ post tribulation እና no rapture የሚል። ከነዚህ ከአራቱ የ rapture theory ዎች ውጪ ደግሞ ሁለት ተጨማሪ theory አይተናል። Partial rapture theory እና postponement theory ማለት ነው። Partial rapture theory ሁሉም አይነጠቅም፣ በጣም የነቁ የበቁ በጣም በጣም በቃ የተለየ ክርስትና ከፍታ ላይ ያሉ ሰዎች ብቻ ነው የሚነጠቁት የሚል አስተምሮ አለ ብለን last week እሱን አይተናል። አሁን ወደኋላ አልሄድም። On the same page እንድንሆን ነው አንዳንድ ነገሮች ማነሳላችሁ። ዛሬ የምንመለከተው የቤተ ክርስቲያን ከመከራው ዘመን በፊት ስትነጠቅ ከመከራው ዘመን መጀመሪያ አንስቶ እስከ መጨረሻው ስንት ዓመት አለ? 7 ዓመት አለ። የሰባቱ ዓመት መከራ ምን ይመስላል? ቤተክርስቲያን ተነጠቀች። ከዛስ ምን ይመስላል የሚቀረው ነገር? ክብር ለኢየሱስ ይሁን። ያንን ነገር in detail ዛሬ እናያለን ማለት ነው። ከዚህ በፊት ሳነሳላችሁ ሰምታችሁ ከሆነ ምን አልን? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በስላሴ እንደሚሰራ ሁሉ የመጨረሻውንም ዘመን ክፋት ሰይጣን የሚሰራው በ evil trinity ነው ወይም በክፋት ስላሴ ነው የሚገለጠው ሰይጣን። እንዴት ሲባል ራእይ 13 አንስቼላችኋለሁ በባለፈው። አንደኛ ዘንዶ አለ፣ ሰይጣን የተባለው የቀደመው እባብ የኋለኛው ዘንዶ አለ። ከዛስ ሐሰተኛው ክርስቶስ አለ። ከዛስ ሐሰተኛው ነቢይ አለ። በስላሴ ነው operate የሚያደርገው። አርማጌዲዮን የሚባለው የሰባቱ ዓመት መከራ የሚደመደምበት፣ ጌታ ኢየሱስ ክርስቶስ ከቅዱሳኑ ጋር በክብር የሚመጣበት፣ ሜጊዶ ሸለቆ በሚባል ቦታ ላይ የዓለም መንግስታት ሁሉ ሐሰተኛው ተሰብስበው ከጌታ ጋር ጦርነት ሊያደርጉ ሲወዱ እሱ በአፉ መንፈስ የሚያጠፋቸው ወቅት ይሆናል። የፍርድ ሰዓት ይሆናል ማለት ነው። ከዛስ የ millennial kingdom ወይም የሺህ ዓመት መንግስት የምንለው ጌታ ከአርማጌዲዮን ጦርነት በኋላ በምድር ላይ በኢየሩሳሌም ሆኖ ምድርን ለ1000 ዓመት ረግጦ የሚያስተዳድርበት፣ ፍጥረት በሙሉ የሚስተካከልበት፣ አውሬ ክፋቱን የሚተውበት፣ የሰው ልጅ በምድር ላይ ፍጹም ሰላማዊ የሆነ ህይወት ለ1000 ዓመት የሚመራበት ወቅት ነው። ይሄ judgment ማለት የመጨረሻው ፍርድ፣ ከ1000 ዓመቱ መንግስት በኋላ የነጭ ዙፋን ፍርድ ተብሎ በመጽሐፍ በራእይ 19 ላይ የምንመለከተው፣ 19 20 ላይ የምናየው የ judgment time፣ ሙታን በሙሉ ተነስተው የመጨረሻው ፍርድ የሚሆንበት፣ አዲስ ሰማይና አዲስ ምድር የሚሆንበት፣ ሰማይና ምድር ተጠቅልለው ጠፍተው ሐሰተኛው ነቢይ፣ ሐሰተኛው ክርስቶስ፣ አውሬው ወደ እሳት ባህር ተጥለው አዲስ ሰማይና አዲስ ምድር የሚሆንበት ምዕራፍ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ፍጻሜ ዘመንን ለማጥናት በጣም መሰረታዊ የሆኑ የመጽሐፍ ቅዱስ ክፍሎች አሉ። በግላችሁ in detail የምታዩበት። አሁን እኔ ብዙ ነገሮች in detail እዚህ ጋር ላስተምራችሁ እችላለሁ። የኔ አቋም የእናንተ አቋም መሆን የለበትም። የእናንተ አቋም መሆን ያለበት የእግዚአብሔር ቃል አቋም። ያንን በግል search ማድረግ፣ በግል ማወቅ ይጠበቃል። ምክንያቱም እኔ ሰብስቤ እዚህ church በር ጋር እንገናኝ ብዬ አብረን አንነጠቅም አይደል? ከያለንበት ነው የምንሄደው። ተኝተህም ከሆነ ትሄዳለህ፣ መንገድ ላይም ከሆንክ ትሄዳለህ። ወቅቱ ሲመጣ ሁሉም ሰው ይጠራል። ስለዚህ አጨራረሱ በሚገባ እንዴት እንደሚሆን መጽሐፍትን ልናይ ይገባል። ቁልፍ የሚባሉ መጽሐፍቶች አሉ። የመጀመሪያው ራእይ መጽሐፍ። የራእይ መጽሐፍ ከምዕራፍ 1 እስከ ምዕራፍ 22፣ 22ቱ ምዕራፎች ምን ይባላል? Apocalyptic book ወይም የምድር አጨራረስ ወይም የምድር ፍጻሜን የሚተነትን ትንቢታዊና ርእያዊ የሆነ መጽሐፍ ነው። 22ቱም chapter። ከዛ ዳንኤል መጽሐፍ አለ፣ ማቴዎስ 24 አለ፣ ሌሎች ወንጌላት ላይ አጫጭር ክፍሎች አሉ። ዮሐንስ ወንጌል ምዕራፍ 14 ከ1 እስከ 3 አለ። አንደኛ ተሰሎንቄ ምዕራፍ 4 ከ13 እስከ 18 አለ። ሁለተኛ ተሰሎንቄ ምዕራፍ 2 አለ። አንደኛ ተሰሎንቄ ምዕራፍ 5 ከ1 እስከ 10 አለ። ባለፈው ያነበብናቸው ያነሳናቸው ዘካርያስም ላይ በርካታ ክፍሎች አይተናል። ኢየሱስ ክርስቶስ ጌታ ነው። ዛሬ የመከራውን ዘመን ወይም tribulation ን ስናይ በተለየ መንገድ የራእይን መጽሐፍ ፈጠን ፈጠን እያልን ብዙ ቦታ ለማንበብ እንገደዳለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጣም መሰረታዊ ስለሆነ የራእይ መጽሐፍ ለማንበብ እንገደዳለን። እንግዲህ የራእይ መጽሐፍ እንዲህ ተመልከቱት። ስንት chapter አለው? 22 ምዕራፍ አለው። ባለፈው ነግሬያችኋለሁ። ራእይ ምዕራፍ 1 ቁጥር 10 ነው የዛ መጽሐፍ ቁልፍ ብለን የምንወስደው Revelation ወይም የራእይ መጽሐፍ Revelation ስንት ምዕራፍ አለው? 22፣ ከ1 እስከ 22 ምዕራፍ አለው። መጽሐፉ አሁን ዛሬ ማታ እኔ እዚህ ካወራው በኋላ እንዲሄዳችሁ የመጀመሪያ assignment ኣችሁ ራእይ መጽሐፍ ላይ መቀመጥ ነው። ከዛ ነገ ከነገ ወዲያ እንደየአቅማችሁ ማለት ነው። ያንን መጽሐፍ cover እንድናደርግ ይፈለጋል። እኛ ብዙ እናነባለን እዚህ፣ ችግር የለውም። ምዕራፍ 1 አንስቶ ከምዕራፍ 1 እስከ ምዕራፍ 3 ድረስ ያለው አንድ part ነው። ከምዕራፍ 4 እስከ ምዕራፍ 19 ያለው ሌላ part ነው። ከዛ በኋላ ከምዕራፍ 20 እስከ ምዕራፍ 22 ያለው ሌላ part ነው። በሶስት part ከፍለን ነው መጽሐፉን የምናየው። ከምዕራፍ 1 እስከ ምዕራፍ 4 እስከ ምዕራፍ 3 ያለው የመጀመሪያው chapter 1፣ chapter 2፣ chapter 3፣ ራእይ ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 አይታችሁ ከሆነ ምዕራፍ 1 ሐዋርያው ዮሐንስ እኔ ፍጥሞ በምትባል ደሴት በመንፈስ ነበርኩ ይላል። በመንፈስ ሆኜ እያለ በጌታ ቀን በምን ነበርኩ ይላል? በመንፈስ ነበርኩ። The Lord's Day የሚል ቃል አለ። ክብር ለኢየሱስ ይሁን። የጌታ ቀን ምንድን ነው? The Lord's Day, I was in the spirit አለ። በመንፈስ ነበርኩ። በጌታ ቀን በመንፈስ ነበርኩ። ብዙ ሰዎች ዮሐንስ ይህን እየተናገረ ያለው ቀኑ እሁድ ነበረ እና ሰንበት ስለነበር በማሰላሰል መንፈስ ሆኖ በመንፈስ ሆኖ ይላሉ። ጥሩ ነው። የጌታ ቀን በመጽሐፍ ውስጥ the Lord's Day ሲባል ምንን ነው የሚወክለው? በትንቢት መጽሐፍት፣ በ prophetic መጽሐፍቶች የኢየሱስ ክርስቶስን ዳግመኛ መምጣት ነው። ይሄ ሰው በመንፈስ ወሰደውና ሊመጣ ባለው ዘመን የሚሆነውን ነገር አሳየው። ምዕራፍ 1 ጌታን እንዴት እንዳየ ነው የሚተርክልን። ከዛ በኋላ ስለ ሰባቱ አብያተ ክርስቲያናት፣ ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው፣ ሰባቱ ከዋክብት ደግሞ የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። እዛ ጋር መላእክት የሚለው ቃል representative ማለት ነው እንጂ ቀጥታ በ Hebrew በዕብራይስጥ ማላክ የሚለው ቃል ወይም በግሪክ ኤንጄሊዮስ የሚለውን በፍጥረት በእግዚአብሔር ዘንድ ያሉ እግዚአብሔር የፈጠራቸው መላእክትን አይወክልም። የ church ኡ representative መሪዎችን ነው። ምክንያቱም እግዚአብሔር አብያተ ክርስቲያናትን እየገሰጸ ስለነበር የሚገስጸውን ድምፅ የላከው በመሪዎቹ፣ በ elder ኦቹ፣ በቤተ ክርስቲያን መሪዎች፣ ሽማግሌዎች በኩል ስለነበረ የሚጠቀመው ቃል እነዚህ ከዋክብት የሰባቱ አብያተ ክርስቲያናት ምኖች ናቸው አለ? መልሱልኝ፣ ምኖች ናቸው አለ? መላእክት ናቸው አለ። እነዚህ አብያተ ክርስቲያናት ስንት ናቸው? ሰባት ናቸው። ምን ምንድን ናቸው? ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ቲያጥሮስ፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ። ስንት አብያተ ክርስቲያናት? ሰባት አብያተ ክርስቲያናት። ይህንን ፍጻሜ ዘመን ስናጠቃልል ራእይ መጽሐፍን አንድ በአንድ ስለምናይ እዚህ ውስጥ በጣም ብዙ ድንቅ መልእክቶች አሉ። እኚህ ሰባት አብያተ ክርስቲያናትን በተመለከተ ደግሞ ምዕራፍ 2 እና ምዕራፍ 3 ላይ ወደ ኤፌሶን ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ትዕግስትን አውቃለሁ፣ ድካምን አውቃለሁ፣ ነገር ግን የምነቅፍብህ ነገር አለኝ። ምን ብለሃል? የቀደመውን ፍቅር ትተሃል እያለ ለእያንዳንዳቸው prophetic የሆነ የመመለስ፣ የንስሐ፣ ከእግዚአብሔር ጋር የመታረቅ መልእክት ይሰጣቸዋል። አንዳንዶቹ ጥሩ አቋም ላይ ያሉ አብያተ ክርስቲያናት ነበሩ። አንዳንዶቹ ደግሞ እንደ ሎዶቅያ ያሉት እጅግ በጣም አስፈሪ የሆኑ፣ በራድ ወይም ትኩስ አይደለም ልተፋ ነው ብሎ እግዚአብሔር የማስጠንቀቂያ ደውል የሰጣቸው አብያተ ክርስቲያናት አሉ። ይሄ ራእይ ምዕራፍ 2 እና ምዕራፍ 3 ላይ የሰባቱን አብያተ ክርስቲያናት ትንቢታዊ መልእክቶች ዮሐንስ የሚዘግብበት የሚጽፍበት ክፍል ነው ማለት ነው። ስለዚህ የራእይ መጽሐፍ በሶስት ከፈል፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 part 1 ነው ብለናል። Part 1 የሚያወራው ኢየሱስን እንዴት እንዳየ አንድ፣ ከዛ ደግሞ ለሰባቱ አብያተ ክርስቲያናት የላከውን መልእክት እናያለን። አሁን ላይ ከንጥቀት በፊት ያለ ነው። እችኛው አሁን ያለችው በምድር ያለችው ቤተክርስቲያን በብዙ ድካም በብዙ መፍገምገም ውስጥ ሆና ግን ንጥቀትን የምትጠብቅ፣ ተስፋዋን ጌታን የምትጠብቅ ቤተክርስቲያን በሎዶቅያ ትመሰላለች። አሁን ያለንበት era season ኑ prophetically the era of ሎዶቅያ ነው የሚባለው። ምክንያቱም በራድ ወይም ትኩስ አይደለህም፣ ለብ ስላልክ ልተፋ ነው። ሀብታም ነኝ ትላለህ፣ አያለው ትላለህ፣ ነገር ግን ጎስቋላ ነህ፣ አታይም። ስለዚህ ኩል ከኔ ግዛ፣ ደግሞ ጥሩ የነጠረ ወርቅ ከኔ ግዛና ባለጠጋ ትሆናለህ ብሎ challenge ያደርጋል የሎዶቅያን ቤተክርስቲያን ማለት ነው። ስለዚህ ስለነዚህ ሰባት አብያተ ክርስቲያናት የሚናገርበት ክፍል ምዕራፍ 2 እና ምዕራፍ 3 ነው። ከዛ በኋላ ምዕራፍ 4 ላይ አንድ አዲስ ነገር መሆን ይጀምራል። ምዕራፍ 4 ላይ አንድ አዲስ ነገር መሆን ይጀምራል። ራእይ ምዕራፍ 4 ላይ በፍጥነት እናውጣ። ዮሐንስ ራእይ ምዕራፍ 4፣ ዮሐንስ ራእይ ምዕራፍ 4 ከምዕራፍ 4 እስከ 19 ያለው ሌላ part ነው ብያቸዋለሁ። Part 2 ነው ብያቸዋለሁ። ክብር ለኢየሱስ ይሁን። ልክ ከምዕራፍ 4 በኋላ አዲስ ነገር ይጀምራል። ምን ይላል? ከዚያም በኋላ አየው፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ። ወዲያውም በመንፈስ ነበሩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖንን ዕንቁ ይመስል ነበረ። በመልኩም መረገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖችም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። ከዙፋኑም መብረቅና ድምፀ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስል፣ ሁለተኛውም እንስሳ ጥጃን ይመስል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረውና የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ምን ይላሉ? ያኖራሉ ይላል። ክብር ለኢየሱስ ይሁን። አይታችሁ ከሆነ እዚህ ክፍል ላይ ምን አለ? ቁጥር 2 ላይ በጣም powerful የሆነ rapture ን የሚያመለክት አንድ ትልቅ ነገር አለ። ከዚያም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ምን አይነት ድምፅ? እንደ መለከት ያለ ድምፅ። አስተውሉ። 90 AD አካባቢ ነው ይሄ የተጻፈው። የመጀመሪያው 100 ዓመት ገና ጌታ ኢየሱስ 30 33 አካባቢ እስከ 33 ባለው AD ነው በመስቀል ሞቷል ተብሎ የሚታመነው፣ ከ30 33 አካባቢ። Most probably እኔም ብትጠይቁኝ እኔ 30 እላለሁ። ሌላ ጊዜ እናወራበታለን። 30 አካባቢ ከሞተ በኋላ፣ ከ60 ዓመት በኋላ፣ ከጌታ ኢየሱስ ሞት 60 ዓመት በኋላ ነው ዮሐንስ ይሄን የሚጽፈው። ምን ሰማዋል? ምዕራፍ 1 ላይ ራእይ አየው፣ ጌታ ተገለጠልኝ፣ እንዲህ አለኝ፣ ስለ ሰባቱ አብያተ ክርስቲያናት መልእክት ሰጠኝ አለ። ምዕራፍ 2ን ጻፈ፣ ምዕራፍ 3ን ጻፈና ምዕራፍ 4 ላይ ግን ከዚህ በኋላ ካንተ ዘመን በኋላ ሊሆን ያለውን ታይ ዘንድ ወደ ላይ ምን በል ውጣ አለኝ። ከበኋላይም እንደ መለከት ያለ ድምፅ ሰማኋል። ክብር ለኢየሱስ ይሁን። አስተውላችሁ ከሆነ ስለ ንጥቀት ሲናገር አንደኛ ቆሮንቶስ 15 ቁጥር 51 እና 52 ላይ የመጨረሻው መለከት ሲነፋ ይላል። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? ዮሐንስን ግን ስታጠኑት የመጀመሪያ የመለከት ድምፅ የሰማው እዚህ ጋር ነው። ከዛ በኋላ ብዙ መለከቶች አሉ። ራእይን ካጠናችሁ የመጀመሪያው እንደ መለከት ያለ ድምፅ ና ወደ ላይ ውጣ የሚል የሰማው እዚህ ጋር ነው። ይሄ ለዮሐንስ የመጀመሪያው መለከት ለቤተ ክርስቲያን የመጨረሻው መለከት ነው የገባው። ክብር ለኢየሱስ ይሁን። ለምን? ዮሐንስ እያየ ያለው forward ነው። ከኔ ጋር ናችሁ? የጸጋ ዘመን ተመስርቶ 2000 ምናምን ዓመት ምድር ላይ የምትቆይም ቤተክርስቲያን ከዛ ንጥቀቷ ሲመጣ እንዴት እንደምትነጠቅ ነው እያየ ያለው። ምዕራፍ 5ን ሄዳችሁ ስታነቡ ዙፋን አየው፣ በዙፋኑ ላይ ተቀማጭ አለ፣ የጌታን ክብር ይገልጣል። ከዛ በኋላ ዙሪያ ላይ 24 ዙፋኖች አሉ፣ እዛ ላይ የተቀመጡ 24 ሽማግሌዎች አሉ አለ። እነዛ ሽማግሌዎች አክሊላቸውን እያወረዱ በዙፋኑ ፊት ለተቀመጠው እግሩ ስር እያደረጉ ይዘምሩለት ያመልኩት ነበረ ይላል። ክብር ለኢየሱስ ይሁን። ወጥቶ ያየው ነገር ምንድን ነው ካላችሁ 24 ዙፋን፣ 24 ሽማግሌ፣ በዙፋን ላይ የተቀመጠ እግዚአብሔር፣ ከዛስ ስድስት ክንፍ ያላቸው ሙሉ ዓይን የሞላበት ፊታቸው እንደ ንስር፣ እንደ ጥጃ፣ እንደ ሰው፣ እንደ አንበሳ የሚመስል የዙፋኑን ክብር የሚጋርዱትን ተመለከተ ይላል። በደንብ ከኔ ጋር ሁኑ። ክብር ለኢየሱስ ይሁን። ምን ማለት 24ቱ ሽማግሌዎች ከዚህ በፊትም አንስቼላችኋለሁ። 24ቱ ሽማግሌዎች ብዙ ሰው የሚመስለው በጣም ጺማቸው ረጃጅም የሆኑ ረጃጅም ቀሚስ ነጭ ለብሰዋል ስለሚል ያደረጉ 24 እድሜ ጠገብ መላእክት አድርጎ ይስላል። እኚህ 24ቱ ሽማግሌዎች የቅዱሳን ተምሳሌቶች ናቸው እንጂ እግዚአብሔር ዙፋን ጋር ስንሄድ ወደፊት 24 ሰዎች አናይም። በደንብ ስሙ፣ ራእይ ነው ይሄ። Prophetic typology ነው የሚባለው። Prophetically ዮሐንስ የሚያየው ነገር ትርጉም አለ። 24 ናቸው ቁጥራቸው። ምን አላቸው? አክሊል። ዘውድ አይደለም ያላቸው፣ አክሊል ነው ያላቸው። የቅዱሳን ምልክት ናቸው የምንለው አንድ አክሊል አድርገዋል። ሁለተኛ ነጭ ልብስ አድርገዋል። ክብር ለኢየሱስ ይሁን። ከዛስ አክሊላቸውን እግሩ ስር አድርገው ይሰግዱለታል፣ ያመልኩታል። ከነገድ ሁሉ፣ ከቋንቋ ሁሉ፣ ከህዝብ ሁሉ ህዝብ ለራስ ምን ብላል ዋጅተሃልና እያሉ ሲያመልኩ ታየ። ክብር ለኢየሱስ ይሁን። መለከት ሰማ። በዛው ቅጽበት በራእይ ሲያይ ከመለከቱ በኋላ ንጥቀት ሆኗል። ሰማይ ላይ የሚያየው ነገር አለ። ዙፋኑ ጋር የተሰበሰቡትን እነዚህን ተመለከተ። እነዚህ ቅዱሳን በንጉሱ ፊት የቀረቡ የተነጠቁትን ይወክላሉ። 24ቱ ወደ ሶስት theory ዎች አሉ። ቤተክርስቲያን ብቻዋን ናት የሚሉ ሰዎች አሉ። ማለት ይቺኛዋ የአሕዛብ ቤተክርስቲያን ከእስራኤል ውጭ ያለችው የሚሉ አሉ። አይ ለንጉሱ ለልዑሉ ለኢየሱስ ክርስቶስ መንግስት የበቁ ከሱ ጋር የታረቁ ቅዱሳን በአጠቃላይ church plus እስራኤል ነች የሚሉ አሉ። Bible ን በደንብ ካያችሁኝ እኚህ 24 ሰዎች church plus እስራኤል ናቸው። ለምን? ራእይ ምዕራፍ 20 ምዕራፍ 19 ላይ ሄዳችሁ ስታዩ ስለ አዲሲቱ ኢየሩሳሌም እየተናገረ በሮቹ በ12ቱ የእስራኤል ነገዶች ስም፣ መሰረቷ ደግሞ የከተማዋ በ12ቱ የበጉ ሐዋርያት ስም ነው ይላል። ይሄ 24 12 ሲደመር 12 ትርጉሙ ከቤተ ክርስቲያን የሚዋጁና ከእስራኤል የሚዋጁ ለልዑሉ መንግስት የበቁ የቅዱሳን የቤተ ክርስቲያን plus ከእስራኤል መከራ የተረፉት አንድ ላይ represent ሲደረጉ ነው በ prophetic typology ማለት ነው። ምዕራፍ 5 ላይ የምንመለከተው። ከዚህ ምን በል ውጣና ሊሆን ያለውን አሳይሃለሁ ይላል። ሄዳችሁ መጽሐፍን በ original በተጻፈበት በግሪክም በደንብ check ብታደርጉ ከራእይ ምዕራፍ 4 አንስቶ እስከ ራእይ ምዕራፍ 19 ድረስ church የሚባል ምንም አይነት ስም ተጠቅሶ አታገኙ። ለዚህ ነው ቤተክርስቲያን በመከራው ዘመን በምድር የለችም የምንለው። ክብር ለኢየሱስ ይሁን። የመከራው ዘመን ኋላ ላይ እንመጣበታለን። በዋነኛነት ሶስት ነገሮች ነው የሚሆኑት በመከራው ዘመን። በደንብ አድምጡኝ። ሶስት ነገሮች ይሆናሉ። አንደኛ ሰባት ማህተሞች ይፈታሉ። ሁለተኛ ሰባት የመለከት ድምፅ ይሆናል። ሶስተኛ ሰባት ጽዋዎች ይፈሳሉ። እኚህ ሶስቱ ሰባት ነገሮች በጣም መሰረታዊ ናቸው። እስቲ ሰባቱ ማህተም በሉ፣ ሰባቱ መለከት፣ ሰባቱ ጽዋዎች። አይታችሁ ከሆነ ራእይ ምዕራፍ 6 ቁጥር 1 ላይ የሚጀምረው ምንድን ነው? ቀጥታ የመጀመሪያው ማህተም ተፈታ ብሎ ይጀምራል። ሙሉ ምዕራፉ ሰባቱ ማህተሞች ሲፈቱ ይነግራችኋል። ምዕራፍ 7 ይሄዳል። ምዕራፍ 8 ሲሄድ ደግሞ መለከት ይላችኋል። ምዕራፍ 10 11 አካባቢ ስለ ሁለቱ ምስክሮች ከተናገረ በኋላ 12 ላይ ስለ እስራኤል ዘንዶ አሳደዳት ብሎ ይናገራል። 13 ላይ ስለ Antichrist ይናገርና 14 ላይ 15 ላይ ስትሄዱ እንዲህ ብሎ ይናገራል። ጽዋ ደግሞ ሰባት ጽዋ ብሎ ይናገራል። ብዙ የራእይ መጽሐፍ in detail የሚያጠኑ ሰዎች በዚህ ነገር ይስማማሉ እንጂ ሶስቱ ሰባት ነገሮች አንዱ ካለፈ በኋላ አንዱ፣ አንዱ ካለፈ በኋላ አንዱ የሚሆኑ ሳይሆኑ simultaneously የሚሆኑ ነገሮች ሊሆኑ ይችላሉ የሚል agreement አለ። በደንብ አድምጡኝ። ኢየሱስ ክርስቶስ ጌታ ነው። እሺ፣